ሰላም ለእናንተ ይሁን የተባረካችሁ የእግዚአብሔር ቤተሰቦች፣ መልካም ጊዜና መልካም ጊዜ እንደሆነላችሁ ተስፋ አደርጋለሁ። እንግዲህ እግዚአብሔር ፈቅዶና ወዶ እንደገና እንድንገናኝ ጌታዬን ጊዜ አዘጋጅቶልናል። ዛሬ ይዤላችሁ የመጣሁት መልእክት የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ የሚል ቃል ነው። የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና የሚል ነው። ምን ማለት ነው? እዚህ ጋር የእግዚአብሔር ፍቃድ፣ የእግዚአብሔር ሀሳብ፣ የእግዚአብሔር ለእኛ ያለው ፕሮግራም በክርስቶስ ለእኛ የሆነልን ነገር ምንድን ነው የሚለው ነገር ነው። እግዚአብሔር የሚፈቅደው የእግዚአብሔር ፍቃድ የሆነው ሀሳቡ በክርስቶስ ወደ እኛ ሊሰጠን ሊያደርገው ወይም ደግሞ እንድንሆንለት እንዲሆንልን የሚፈልገው ነገር ምንድን ነው? ብዙ ሰው እግዚአብሔር በእርሱ ሕይወት ውስጥ ያለው ፍቃድ ምን እንደሆነ አያስተውልም። ለምንድን ነው ይሄን ልትል የቻልከው ብትሉኝ፣ የእግዚአብሔር ፍቃድ በሕይወታችን ውስጥ እንዲሰራ እኔና እናንተ ልንፈቅድለት ይገባል። የማነብላችሁ ክፍል ያለው በአንደኛ ተሰሎንቄ ምዕራፍ 5 ከ16 ጀምሮ ያለው ቃል ነው። 16 17 ያለውን ቃል ነው ማነብላችሁ። እስከ 18፣ ከ16 ከ18 ያለው ቃል ነው። እንዲህ ይላል፣ ሁልጊዜ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ይህ የእግዚአብሔር ፍቃድ፣ ይህ የተባለው የእግዚአብሔር ፍቃድ ምንድን ነው ስንል ሁል ጊዜ ደስ ይበላችሁ። ይህ የተባለው ሳታቋርጡ ጸልዩ። ይህ የተባለው በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። በክርስቶስ ኢየሱስ ወደ እናንተ የሆነው ነገራችን ምንድን ነው ስንል እነኚህ ሶስት ነገሮች ነው ማለት ነው። በአጭር ቃል አንድ ዶክተር እኛ ጤነኛ እንድንሆን ሲፈቅድልን መድኃኒትን ይሰጠናል። መድኃኒት በሚሰጠን ጊዜ በቀን 3 ጊዜ ወይም ደግሞ 2 ጊዜ ዋጡ ሊለን ይችላል። በመመሪያው መሰረት የዶክተሩን ፍቃድ ተከትለን ፍቃደኞች የምንሆን ከሆነ ፍጹም ጤንነትን እናገኛለን ማለት ነው። ፍጹም ሰላምን እናገኛለን። እግዚአብሔርም ዛሬ ለእኛ የፈቀደልን ነገሮች ቢኖር ምንድን ነው ስንል በክርስቶስ ኢየሱስ ወደ እኛ እንዲሆን የተፈለገው ነገር ቢኖር እግዚአብሔር ሁልጊዜ ደስተኞች እንድንሆን ይፈልጋል። እግዚአብሔር ሳናቋርጥ እንድንጸልይ ይፈልጋል። እግዚአብሔር በሁሉ እንድናመሰግን ይፈልጋል። ይፈልጋል ማለት ይፈቅዳል ማለት ነው። ስለዚህ እነኚህ ሶስት ነገሮች እግዚአብሔር ለምንድን ነው የሚፈቅደው ሲባል በክርስትና ሕይወታችን ውስጥ እኛን ከእግዚአብሔር ጋር የሚያጣብቀንና መንፈሳዊ ሕይወታችንን አቅም የሚሰጠው ግብአቶች ስለሆኑ ነው። ምክንያቱም እግዚአብሔር በእኛ ሕይወት ውስጥ የሚሰራው እሱ በፈቀደው መሰረት ነው። እሱ በፈቀደው መሰረት ነው። የእግዚአብሔር ፍቃድ በሕይወታችን ውስጥ ረን ሲያደርግ ያ ሕይወት በእኛ ሲገለጥ የእግዚአብሔር አብ ደስታ እሱ ነው ማለት ነው። መጽሐፍ ቅዱስ እንደዚህ ይላል። በዕብራውያን 13 መጨረሻ ላይ እንደዚህ የሚል ቃል አለ። ቁጥር 20 ጀምሮ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታ ኢየሱስ ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል ይላል። ቅድም የእግዚአብሔር ፍቃድ በክርስቶስ ኢየሱስ ይህ ነው እንዳለ እዚህ ጋም የዕብራውያን ጸሐፊም ሲናገር ምን ይላል? ቁጥር 21 ላይ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ይላል። በክርስቶስ ኢየሱስ በኩል፣ በክርስቶስ ኢየሱስ በኩል፣ በማንም በኩል አይደለም። በክርስቶስ ኢየሱስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ይላል። ፍቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ ዘንድ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ይሁን ይላል። በተለይ እግዚአብሔር በእኛ እንዲሆን ወይም ደግሞ በእኛ በክርስቶስ በእኛ ውስጥ ሆኖ ሊያየው የሚፈልገውን ፕሮግራም ሲያይ የእግዚአብሔር ክብር ደስታ ይሆናል፣ ወይም ደግሞ እግዚአብሔር ይደሰታል ማለት ነው። ስለዚህ በክርስቶስ በእኛ ውስጥ አድርጎ የሚሰራቸው ስራዎች ለምሳሌ አንድ የካሴትን የዲቪዲ ካሴትን ከታችሁ ኮምፒውተር ውስጥ ከታችሁ ብትከፍቱት በዲቪዲው ላይ ያለው ቪዲዮና መልእክት በኮምፒውተሩ ላይ በ display አድርጎ ወይም ደግሞ በኮምፒውተሩ desktop ላይ እንደምናየው ወይም በላፕቶፓችን እንደምናየው እግዚአብሔር ልክ እንደ ኮምፒውተሩ እግዚአብሔር በክርስቶስ ኢየሱስ በእኛ ውስጥ የሚያደርገውን ሀሳብ ወይም ደግሞ በእኛ ሊያየው የሚፈልገውን ነገር ሲገልጥ ያ የሚያየው ነገር የሚበልጥና የተሻለ ሆኖ ሲያየው፣ ፍሬያማ ሆኖ ሲያየው አብ በዚህ ይረካል፣ በዚህ ይደሰታል ማለት ነው። ዛሬም እኔና እናንተ እግዚአብሔር በእኛ በሚሰራው ነገር እንደሚደሰት ማወቅ መቻል አለብን። እግዚአብሔር በእኛ ሕይወት ውስጥ በሚታየው በሚገለጠው ነገር ይደሰታል ማለት ነው። ለዚህ ነው መጽሐፍ ቅዱሳችን ስለ ወይን ግንድ ሲናገር አባቴ ገበሬ ነው ይላል፣ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ ይላል። ቅርንጫፍ በወይን ግንዱ ላይ ባይኖር ብዙ ፍሬ እንደማያፈራ እናንተም በእኔ ማትኖሩ ከሆነ አታፈሩም። ነገር ግን በእኔ ብትኖሩ ብዙ ፍሬ ታፈራላችሁ፣ አባቴ በዚህ ይከብራል ይላል። እግዚአብሔር የሚከብረው በክርስቶስ በሆነው መጣበቅ፣ በክርስቶስ በሆነው መሆን፣ እኛ በዛ ሕይወት ውስጥ ተገኝተን ከክርስቶስ በምናገኘው የሕይወት ግባት፣ ከክርስቶስ በምናገኘው ጸጋ በሕይወታችን የሚገለጠው ፍሬ፣ የሚታየው ፍሬ አብን ያስከብረዋል ማለት ነው። አብን ያስደስተዋል ማለት ነው። ስለዚህ ልክ ልጅ ለአባቱ ደስታ እንደሚኖር እኔና እናንተም ለእግዚአብሔር ደስታ እንኖር ካለን በክርስቶስ ኢየሱስ የሆነው ሕይወት በእኛ ሕይወት ውስጥ ሲያፈራ እጅግ እግዚአብሔር ደስተኛ ይሆናል። ምክንያቱም እግዚአብሔር ይሄን ነገር ይከታተለዋል። ዓይኑን ጥሎበት ነው በእኛ ሕይወት ውስጥ ያለውን ነገር እንድናፈራ የሚፈልገው። እዛው የወይን ግንድ ስለ ወይን ግንድ ሲናገር ብዙ ፍሬ የሚያፈራውን ያጠራዋል ይላል፣ የማያፈራውን ግን ይገርዘዋል ይላል። ወደሚቃጠልም እሳት ይጥሉታል ይቃጠልማል ይላል። ምን ማለት ነው? ፍሬ የምናፈራ ከሆነ ለምሳሌ አንዳንድ ወይን ሲያፈራ የባሰ ፍሬው እንዲጨምር አላስፈላጊ እድገት ሲታይበት ገበሬው ይገርዘዋል። በሚገርዘው ጊዜ በዛ በተገረዘው ቦታ ላይ ሌሎች ቅርንጫፎች ይወጡና እንደገና የተሻለ አቅምና የተሻለ ፍሬ ያፈራሉ ማለት ነው። ስለዚህ አባቴ ያጠረዋል የሚለው ምንድን ነው? አላስፈላጊ የሆነውን ነገር ከኛ ሕይወት ውስጥ በማስወገድ ፍሬያማነታችንን ከኛ ሕይወት ይጠብቃል ማለት ነው። ስለዚህ እግዚአብሔር ዛሬ በክርስቶስ ኢየሱስ ለእኛ የሚፈቅዳቸው ሊያየው የሚፈልገው ነገር ታዲያ ምንድን ነው የምትለን ለምትሉት፣ አንደኛ ሁልጊዜ በጌታ ደስ ይበላችሁ፣ ሁለተኛ ሳታቋርጡ ጸልዩ፣ ሶስተኛ በሁሉ አመስግኑ። ይሄ እንደ አንድ ዶክተር በቀን ሶስት የምንወስደው መድኃኒት ነው ማለት ነው። ይህንን መድኃኒት ስንወስድ እግዚአብሔርን በሕይወታችን ውስጥ ማየት የሚፈልገው ፍሬ ይታያል ማለት ነው። ማየት የሚፈልገው ጸጋ በሕይወታችን ይሆናል። ለምሳሌ ስለ ጳውሎስ ስለ ደስታ ሲናገር አንድ ክርስቲያን በሕይወቱ ደስተኛ ሕይወት ሆኖ መኖር ይችላል ወይ? በተለይ መጽሐፍ ቅዱሳችን ሲናገር ሁልጊዜ በጌታ ደስ ይበላችሁ ይላል። ታዲያ ጳውሎስ ምን ነካው? በፊልጵስዩስ ምዕራፍ 3 ቁጥር 1 ላይም እንዲሁም ደግሞ ፊልጵስዩስ ምዕራፍ 4 ቁጥር 4 ላይም ይህንን ቃል ደጋግሞ ይናገረዋል። በተለይ የፊልጵስዩስ መጽሐፍ እንደሚታወቀው የደስታ መጽሐፍ በመባል ይታወቃል። ግን ክፍሉና ታሪኩ የተጻፈበትን አውድ ስንመለከት ፊልጵስዩስ መጽሐፍ የደስታ መጽሐፍ ሊሆን አይችልም። ምክንያቱም በወህኒ ቤት ውስጥ ሆኖ ሳለ በእስራት ላይ ሆኖ የጻፋቸው ደብዳቤዎች አንዱ ነውና ደስ በማያሰኝ ሁኔታ ውስጥ አያቸው። የእግዚአብሔር ደስታ በየትኛውም ችግርና መከራ ሊያዝ የማይችል የእግዚአብሔር ኃይል ነው። ለዚህ ነው ነህምያ ሲናገር ዛሬ የደስታችን ቀን ነው፣ ምግባችሁንም ስደዱ፣ ለሌሎችም አካፍሉ፣ የእግዚአብሔር ደስታ ኃይላችን ነው አለ። ኢየሱስ ይባረክ። የእግዚአብሔር ደስታ ኃይላችን ነው። የእግዚአብሔር ምክንያቱም አትዘኑ አታልቅሱ ሲል ሕዝቡ ያለቀሰ ያዘነ ነበረ። በጣም ተስፋ ቆርጦ ነበረ። ተዉ፣ አሁን የበዓላችን ቀን ነው፣ የደስታችን ቀን ነው። ደስታችንን አታበላሹ፣ ደስ ይበላችሁ። የእግዚአብሔር ደስታ ኃይላችን ነው ማለት በመከራ ውስጥ መጽናናት የሚያስችለን ደስታ ነው። በሐዘናችን ውስጥ ካለንበት ነገር መውጣት የሚያስችል ደስታችን ነው። ስለዚህ የእግዚአብሔር ደስታ ለእኛ አቅማችን ነው። የእግዚአብሔር ደስታ ለእኛ ፈውሳችን ነው። የእግዚአብሔር ደስታ ለእኛ ጉልበታችን ነው ማለት ነው። ስለዚህ ነው ጳውሎስ በየትኛውም እስራት ውስጥ ሆኖ በተሰሎንቄ እዚህ በፊልጵስዩስ ምዕራፍ 3 ቁጥር 1 ላይ ይላል፣ በቀረው ወንድሞች ሆይ ይላል፣ በጌታ ደስ ይበላችሁ። በጌታ ምን ይበላችሁ? ደስ ይበላችሁ። በጣም ከሚገርመው ደስታዎች በዓለም ላይ ብዙ ደስታ የሚመስሉ ነገሮች አሉ። ኢየሱስ ክርስቶስ በዮሐንስ ወንጌል 14 ቁጥር 27 ላይ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም፣ ስለዚህ ልባችሁ አይፍራ አይታወክ ይላል። ምን ማለት ነው? በዓለም ላይ ሰላም የሚመስሉ ነገሮች፣ ደስታ የሚመስሉ ነገሮች ሊኖሩ ይችላሉ። ጌታ እሱን አልካደም። ግን እኔ የምሰጣችሁ ሰላም፣ እኔ የምሰጣችሁ እርካታ፣ እኔ የምሰጣችሁ ደስታ ዓለም እንደሚሰጣችሁ አይደለም እና እኔ የምሰጣችሁ ሰላም፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። ምን ማለት ነው? የክርስቶስ ኢየሱስ ሰላም የሚተው ሰላም ነው። የሚቀርልን ሰላም ነው። በኑሮ መሙላትና መጉደል የማይሆን፣ በጤንነትና በሕመም የማይሆን፣ በመሳካትና ባለመሳካት የማይሆን፣ በደስታና በመከራ የማይሆን፣ ሁልጊዜ ከእኛ ጋር የሚዘልቅ፣ በሆነ ምክንያት የማይወሰድ፣ ሰላማችን እንደ ወንዝ የሚፈስ የእግዚአብሔር ደስታ ከእግዚአብሔር ሰላም ከእኛ ጋር ነው። ለዚህ ነው ጳውሎስ እስሩ ደስታውን ሊረብሸው አልቻለም። እዚህ ፊልጵስዩስ 4:4 ላይ እንደዚህ በማለት ደግሞት ይናገረዋል። በጣም ከሚገርመኝ እንግዲህ የእግዚአብሔር ፍቃድ አንዱ ደስተኛ መሆን ነው ካልን ጳውሎስም እዚህ ጋር የሚነግረን ምንድን ነው? ሁልጊዜ በጌታ ደስ ይበላችሁ። መልሶ ደግሞ የሚለውን ስሙት። ደግሜ እላለሁ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ግን ሁልጊዜ ደስተኛ መሆን ይቻላል ወይ? ሁልጊዜ ደስተኛ መሆን ይቻላል ወይ? በማያቋርጥ ደስታ ውስጥ መኖር ይቻላል ወይ? ጳውሎስ እንዲሁ ከመሬት ተነስቶ ደስ ይበላችሁ ብቻ ነው ያለው ወይስ የደስታውንም ምክንያቶች አስቀምጧል? ደስ ሊለን የሚችልበትን መንገዶችንም ጭምር አስቀምጧል ፊልጵስዩስ ላይ። አንደኛው ሰው በማያቋርጥ የእግዚአብሔር ደስታ ውስጥ ለመኖር ከፊልጵስዩስ ላይ ክፍል ስንወስድ ጳውሎስ እያለ የሚለው ምንድን ነው? መርህ ያስቀምጥላል። ደግሜ እላለሁ ደስ ይበላችሁ ይልና አንደኛው ገርነታችሁ ለሰው ሁሉ ይታወቅ ይላል። ገር ሁኑ ይላል። ገር የደስታ ምንጭ ነው ወገኖቼ። ገርነት ከውስጥ የሚመነጭ የህይወት አቋም ነው። ለዚህ ነው መጽሐፍ ቅዱሶቻችን ገሮች ምድርን ይወርሳሉ ይላል። ገሮች፣ ገርነት፣ የዋህነት እንዲህ ለእግዚአብሔር ገር ስንሆን የወደደን ጌታ ገር ነው። ስለዚህ ገርነት ከደስታ የሚመነጭ፣ ከመልካም ህይወት የሚመነጭ፣ ከቅንነት የሚመነጭ፣ ከፍቅር የሚመነጭ ነው ገርነት። ስለዚህ ገርነታችሁ ይታወቅ። ክፉዎች አትሁኑ፣ ደስታችሁን ከሚያርቅባችሁ ነው። ጠማማዎች አትሁኑ፣ አመፀኞች አትሁኑ፣ ገር ሁኑ፣ የዋህ ሁኑ። ይሄ ከሆነ በገርነት ህይወት ውስጥ የምትመላለስ ከሆነ በማያቋርጥ ደስታ ውስጥ መኖር እንችላለን። ሁለተኛ እንደገና ደግሞ ለዚህ በማያቋርጥ ሁልጊዜ ደስ ይበላችሁ ለሚለው ደስታ መኖር ይቻላል ወይ ለሚለው አዎ ይቻላል። ምን ስንሆን? ጌታ ቅርብ ነው ይለናል። ከሁሉም ነገር ሊያስደስተን የሚችለው አሁን አንድ ሰው ምን ያስደስትሃል ብትለው በአካውንቱ በጣም ብዙ ሚሊዮን ብሮች ካሉት ይሄ ሰው በቃ በዚህ ምድር ላይ በጣም ተመችቶት ደልቶት እንደሚኖር ሊያስብ ይችላል። በጣም ደስተኛ ሊሆን አሁን የ1 ሚሊዮን ወይም የ7 ሚሊዮን የ100 ሚሊዮን ምናምን ሎተሪ ደረሰው ቢባል የሚሰማው ደስታና 700 ብር አለህ የምትለው ደስታ አንድ አይደለም። ስለዚህ አንድ ሰው ባለው አቅም ልክ ደስታው ይጨምራል፣ የሰው ተፈጥሮ። እዚህ ጋር ደግሞ የሚለው ምንድን ነው? ጳውሎስ እንዴት ነው ሁል ጊዜ በጌታ ደስ የሚላችሁ እያለን ይቀጥላል እያለን ያለው ምንድን ነው? ጌታ ቅርብ ነው ይለናል። ጌታ ቅርብ ከሆነ፣ የጌታ መገኘት ከኛ ጋር ከሆነ፣ የጌታ ሕልውና ከኛ ጋር ከሆነ፣ የእግዚአብሔር አብሮነት ከኛ ጋር ከሆነ ደስ ይለናል ማለት ነው። ልክ ሰው ብር አጠገቡ ሲኖር ደስ እንደሚለው የእግዚአብሔር ሕልውና፣ የእግዚአብሔር ክብር፣ የእግዚአብሔር ማንነት፣ የእግዚአብሔር ቅርብነት፣ የእግዚአብሔር አብሮነት ሲሆን ከኛ ጋር በማያቋርጥ ደስታ ውስጥ መኖር ይቻላል። ለዚህ ነው ሁልጊዜ በጌታ ደስ ይበላችሁ። ሌላው ደግሞ በማያቋርጥ ደስታ ለመኖር ስናስብ ሶስተኛ እንደ ነጥብ ያስቀመጠልን ምንድን ነው? የሚያስጨንቀንን ሁሉ በእርሱ ላይ መጣል ነው የሚያስፈልገው፣ ወይም ደግሞ ለእርሱ ማስታወቅ ነው የሚያስፈልገው። ምን ይላል እዚህ ቁጥር 6 ላይ? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል።
በማያቋርጥ ደስታ ውስጥ እንድንኖር ከፈለግን በጸሎት በምልጃ ከምስጋና ጋር ለእግዚአብሔር አስታውቁ እንጂ በአንዳች አትጨነቁ ይላል። ምን ማለት ነው? ደስታህን የሚነሳህን ነገር አንቀህ አትያዘው ማለት ነው። ጣለው፣ በጸሎት ጣለው፣ በምስጋና ጣለው፣ በምልጃ ጣለው፣ ይዘው አትጨነቅ ነው የሚለው። በተለይ እዚህ ጋር አንድ የምወደው ቃል አለ፣ አስታውቁ እንጂ በአንዳች አትጨነቁ። አስታውቁ ማለት ለምሳሌ አንድ የቤት ሰራተኛችሁ ቤታችሁ ውስጥ ብትኖር የቤት ውስጥ ያለው አስቤዛዎች ቢያልቅባት ቁጭ ብላ ስታለቅስ አታገኟት። እሺ እንግዲህ ዘይቱ አለቀ፣ ሽሮ አለቀ፣ እህሉ አለቀ፣ ከየት አምጥቼ ነው ለትዬ ለጋሼ ምግብ ማቅረብ የምችለው? እሺ እንግዲህ ገንዘብ የለኝ ደሞዝ የለኝ አትልም። ምን ጨነቃት እሷ? ኃላፊነቷ የቀረበውን ነገር ማዘጋጀት ብቻ ነው። ስለዚህ ትሄድና ጌታዋ ጋር ወይም እመቤቷ ጋር ትሄድና ጌታዬ፣ እመቤቴ እህል አልቋል ብላ ዘና ፈታ ብላ ነው የምትናገረው። እነሱ ከየትም ያምጡት፣ ከየትም ፈልጠው ቆርጠው ያምጡት እንጂ እሷ ድርሻዋ ማሳወቅ ብቻ ነው። እንደ ክርስቲያን እኛም ለእግዚአብሔር ለአባታችን ማሳወቅ ብቻ ነው ድርሻችን፣ መጨነቅ አይደለም ያስፈልገው። ስለዚህ ካሳወቅን በኋላ በማያቋርጥ ደስታ ውስጥ መኖር እንችላለን ማለት ነው። አራተኛው ደግሞ በማያቋርጥ ደስታ ውስጥ ለመኖር ጳውሎስ እንደ ምክር የሰጠን ወይም ደግሞ ሁልጊዜ በጌታ ደስ ይበላችሁ የሚለው ቁጥር 8 ላይ ያለው ቃል ነው። ቁጥር 7 ላይ ያለው ቃል ነው። ቁጥር 7 እና 8 እንዲህ ይላል፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። እንግዲህ አእምሮ የሚያልፍ ማለት ከኛ አስተሳሰብ፣ ከኛ አመለካከት፣ ከኛ አካሄድ የበለጠ የማያቋርጥ የእግዚአብሔር ሰላም ከኛ ጋር እንዲሆን ከፈለጋችሁ በቀረው ማድረግ የሚገባን ነገር ምንድን ነው ብሎ ይነግረናል። ቁጥር 8 ላይ በቀረው ወንድሞች ሆይ እውነተኛ የሆነ ነገር ሁሉ፣ ጭምት ያለበትን ነገር ሁሉ፣ ጽድቅ ያለበትን ሁሉ ነገር ሁሉ፣ ንጹሕ የሆነ ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ከኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን ደግሞ አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል ይላል። እውነት የሆነውን ነገር ማሰብ፣ ቅንነት ያለውን ነገር ማሰላሰል፣ መልካም የሆነውን ነገር በልባችን ማውጠንጠን፣ ንጹሕ የሆነውን ነገር፣ ጽድቅ የሆነውን ነገር፣ ፍቅር ያለበትን ነገር፣ መልካም ወሬ ያለበትን ነገር፣ በጎ የሆነ ነገር፣ ምስጋና ያለበትን ነገር ይሄንን አስቡ ይላል። ደስታን የሚነሳን ነገር የማያስፈልግ ነገር ስናስብ ነው። አራተኛው ነጥብ ምንድን ነው የሚለን ማለት በማያቋርጥ ደስታ መልካም የሆነውን ነገር ማሰብ፣ በጎ የሆነውን ነገር፣ ንጹሕ የሆነውን ነገር፣ መልካም ወሬ የሆነውን ነገር፣ ፍቅር ያለበትን፣ እውነት ያለበትን ነገር አስቡ። ይሄንን ስታደርጉ የሰላም አምላክ ከእናንተ ጋር ይሆናል። ወይም ደግሞ ከአእምሯችን ሁሉ የሚያልፍ የእግዚአብሔር ሰላም ከኛ ጋር ይሆናል። በማያቋርጥ ደስታ መኖር ይችላል። ለዚህ ነው በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ስለዚህ እንግዲህ በዚህ በማያቋርጥ ደስታ ውስጥ እንድንኖር የእግዚአብሔር በጎ ፍቃድ ነው ማለት ነው። ሁለተኛው ደግሞ እግዚአብሔር ከኛ የሚጠብቀው በማያቋርጥ ጸሎት ውስጥ መኖር፣ በማያቋርጥ ደስታ ውስጥ መኖር እንደሚቻል ሁሉ በማያቋርጥ ጸሎት ውስጥ መኖር። እግዚአብሔር የሆነ ጸሎት ማለት ሃይማኖት አይደለም፣ ሕይወት ነው፣ እስትንፋስ ነው። ሰው ያለ እስትንፋስ መኖር እንደማይችል ሰው ከእግዚአብሔር ጋር ሳይነጋገር መኖር አይችልም። አባት ከልጁ ጋር ተዘጋግቶ መኖር እንደማይችል እኔና እናንተም ከእግዚአብሔር ጋር ሳንገናኝ መኖር አንችልም። ጸሎት የሕይወታችን እስትንፋስ ነው። ቃሉ እንደ ምግባችን ነው። ስንጸልይ ከእግዚአብሔር ጋር በእውነት በመንፈስ ሆነን በምንጸልይበት ጊዜ ከእግዚአብሔር ጋር እንገናኛለን። የእግዚአብሔርን የልቡን ሐሳብ እንረዳለን። እግዚአብሔርም የልባችንን ሐሳብ ይረዳል። በልባችን ያለውን ለልቡ፣ በልቡ ያለውን ነገር ለልባችን ይነግረናል። ጸሎት ከእግዚአብሔር ጋር የእርስ በርስ ግንኙነት ነው። ጸሎት ከእግዚአብሔር ጋር የፍቅር ግንኙነት ነው። ጸሎት ከእግዚአብሔር ጋር መጨዋወት ነው። ጸሎት የአባትና የልጅ ግንኙነት ነው። ጸሎት ከእግዚአብሔር የሆነውን ነገር ለመቀበል የምንቀበልበት፣ ወደ እግዚአብሔር የምንቀርብበት እጆቻችን ናቸው። ኢየሱስ ይባረክ። ለዚህ ነው ኢየሱስ ስለ ጸሎት የሚያምን እንጂ ጸሎት አስተማሪ ብቻ አይደለም። እንደ ልማዱ ሊጸልይ ወጣ። ሲጸልይ አደረ፣ ጸለየ፣ እንደዚህ ጸለየ። ሊጸልይ ወደ ተራራ ይዟቸው ወጣ።
ጸለየ። እንደገና ደግሞ ጸሎት አስተምር ሲል አባታችን ሆይ ብላችሁ ጸልዩ አለ። ስለዚህ ጸልዮ የሚያጸልይ ስለ ጸሎት የሚያውቅ አገልጋይ፣ እውነተኛ ምሳሌነት ያለው አገልጋይ እሱ ነው። ጸሎት አስፈላጊ ስለሆነ ነው ኢየሱስ ክርስቶስ ትኩረት ሰጥቶ ጸልዩ የሚለው። ለዚህ ነው ሳትታክቱ ጸልዩ ይላል። ሳትታክቱ ጸልዩ። ቀንና ሌሊት ለሚለምኑ ምርጦቹ እንዴት አብልጦ አይሰጣቸውም? እንዴት መንፈስ ቅዱስን አይሰጣቸውም ይላል። ለምኑ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል እያለ የተናገረው ስለ ጸሎት ያስተማረው ጸሎት አስፈላጊ ስለሆነ ነው። በመጸለይ ሕይወት ውስጥ እግዚአብሔር እኛን የሚያገኝበት ትልቁ opportunity ይሄ ትልቁ ትልቁ ጸሎት ነው። እግዚአብሔር እኛን ለማግኘት፣ እኛን ለማውራት፣ እግዚአብሔር ከሚያስደስተው ነገር ብቻችንን ሆነን እሱን የምናወራውን ጸሎት ይፈልጋል። ስለዚህ ሳናቋርጥ ሁል ጊዜ ልንጸልይ ይገባል። ለጸሎቶቻችን እንቅፋት ከሚሆኑ አንዱ መታከት ነው። ለዚህ ነው ሳትታክቱ ጸልዩ የሚለው። እንደ ምሳሌ የሚጠቅሰው ምንድን ነው? ያ አመፀኛ ዳኛ ብዙ ጊዜ ስትነዘንዘው እንደፈረደላት እግዚአብሔርም ቀንና ሌሊት ለሚለምኑት እንዴት አይፈርድላቸውም ይላል። ቶሎ ጸልየን ብቻ ካልተመለሰልን ወይ ነቢያት ጋር እንሄዳለን ወይም ደግሞ በቃ እኔ እግዚአብሔር አይሰማኝም እንላለን። እንደዚህ ብሎ ነገር የለም። በትዕግስትና በጽናት እግዚአብሔር ፊት መጸለይ። ሌላው ደግሞ ጸሎት ምክንያት ናቸው። እንዳንጸልይ የሚያደርገን ነገሮች አንዱ ምክንያቶቻችን ናቸው። ለመጸለይ ተቃወሙን፣ ለመጸለይ ተሰለፉብን፣ ለመጸለይ ከለከሉን፣ ለመጸለይ እንዲያመመኝ፣ ለመጸለይ እንዲሆንኩኝ፣ ለመጸለይ አልተመቸኝም እንላለን። ዳንኤል ጋር ስትሄዱ ግን ዳንኤል መጽሐፍ ቅዱስ እንደሚለው ቅዱሱ ምቹ በሆነበት ሰዓት ወደ እግዚአብሔር ይቀርባል፣ የመከራ የጥፋቷ በመጣ ጊዜ አያገኘውም ይላል። ዳንኤልም ምቹ በሆነበት ሰዓት ውስጥ ሁሉ ይጸልይ ነበረ። እንደ ልማዱ ሊጸልይ በቀን ሶስት ይጸልይ ነበረ። የኢየሩሳሌም መስኮቶችን ከፍቶ ይጸልይ ነበረ። በዛ በዳሪዮስ ዘመን ውስጥ እሱ እንዳይጸልይ መንግስት አዋጅ እንኳን ቢያወጣ የመንግስትን አዋጅ ጥሶ ጸልዮ አንበሳ ጉድጓድ ተጣለ። የሚጸልዩ ሰዎች ምንም አመፅ ቢነሳባቸው፣ ክፋት ቢሰበሰብባቸው ከአንበሳ አፍ ያድናቸዋል፣ ከመከራም ያወጣቸዋል። ስለዚህ እግዚአብሔር በኢየሱስ ክርስቶስ ለእኛ የፈቀደልን አንዱ ጸሎት ነው። ሌላው እንደገና ደግሞ እግዚአብሔር ከኛ የሚፈልገው ነገር ቢኖር ምንድን ነው? በማያቋርጥ ምስጋና ውስጥ መኖር ነው። በማያቋርጥ በሁሉ አመስግኑ። መቼስ ሰው በሞላ ጎደል ማመስገን ጎበዝ ነው፣ ያመነውም ያላመነውም ሰው። እግዚአብሔርን ለማመስገን አንደበቱ ላይ ቶሎ ግጥም የሚልለት የተደረገለትን ነገር በመቁጠር ነው። በእርግጥ ምስጋና ማለት ለተደረገልን ነገር ምላሽ ነው። ግን ምስጋና ከዛም ያለፈ ነው። ከፈለግን እናመስግን ካልን እኛ የምናመሰግንበት ብዙ ምክንያቶች አለ። በመዝሙር 66 ከ8 እስከ 10 ባለው ክፍል ላይ በመደበኛ ትርጉም ሲናገር ሕዝቦች ሆይ እግዚአብሔርን አክብሩ፣ ሕዝቦች ሆይ የምስጋና ድምፅ አሰሙ፣ እኛን በሕይወት የሚያኖረን እግራችንን ከመንሸራተት የሚጠብቅ እሱ ነውና ይላል። ይሄ ቃል ብቻ በቂ ነው። የምስጋና ድምፅ እንድናሰማ እግዚአብሔር እንድናመሰግነው ከሚፈልግበት አንዱ እንድናመሰግነው የሚያደርገን በሕይወት ያኖረን ምንድን ነው? አሁን እኔ ምን አስተምራችሁን ቃል እንኳን የምትሰሙት በሕይወት ያኖራችሁ እግዚአብሔር ስለሆነ ነው። ስለዚህ ሌላው ብቻ አይደለም፣ እግሮቻችሁ ከመሰነካከል ጠዋት ወጥታችሁ ማታ ስትገቡ በእያንዳንዳችሁ እንቅስቃሴ በሰላም ጠብቆ በሰላም ያስገባችሁ እግዚአብሔር እሱ ነው። ስንት ከፈላችሁት? ለምንስበው አየር፣ ለምንምገው አየር፣ ለምንተነፈሰው እስትንፋስ ቆጣሪ ቢገጠምለት በዓመት ስንት፣ በወር ስንት እንከፍል ይሆን? በወር ስንት እንከፍላለን? አንድ ሆስፒታል ገብታችሁ በዚህ በተለይ በአሁኑ በመጣው በሽታ እንዲሁም ደግሞ በዚህ በአስም case፣ በ bronchitis case፣ በተለያየ ጉዳይ ኦክሲጂን የሚደረግላቸው ሰዎች አንድ ኦክሲጂን ሲገጠምላቸው የሚከፈለው ክፍያን ገምቱት። እግዚአብሔር በነፃ ኦክሲጂንን እየሳብን ክፈሉኝ አላለም። በዚህ ብቻ እንኳን ልናመሰግነው ይገባል። በሕይወት ስላኖረን ብቻ ልናመሰግነው፣ እግሮቻችንን ከመሰናከል፣ ዓይኖቻችንን ከእንባ፣ ነፍሳችንን ከሞት በመጠበቁ ብቻ ልናመሰግነው ይገባል። ያም ብቻ አይደለም፣ የዘላለምን ሕይወትን ስለሰጠን፣ ልጁን ኢየሱስ ክርስቶስን ስለሰጠን፣ ኃጢአታችንን ይቅር ስላለን፣ ከጨለማው ዓለም ስላወጣን፣ ከሰይጣን እስራት ስላስፈታን እግዚአብሔርን ልናመሰግነው ይገባል። ኤፌሶን ላይ ሲናገር ይህን አነብና ጨርሳለሁ። ምንድን ነው የሚለው? የኤፌሶን ክርስቲያኖችን በዚህ ጉዳይ ላይ ማመስገን እንዳለባቸው አጥብቆ ይመክራቸዋል። እንዲህ ይላቸዋል። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችሁን አባታችሁን ስለ ሁሉ አመስግኑ ይላል። መቼ መቼ? ሁል ጊዜ ስለ ሁሉ። አንዳንዴ ያለ ሁል ጊዜ ስለ ሁሉ፣ ስለ ሁሉም ነገር።
ማመስገን ያስፈልጋል። በጌታችን በኢየሱስ ክርስቶስ አምላካችን አባታችንን ስለ ሁሉ አመስግኑ ይላል። ሁል ጊዜ ስለ ሁሉ ሲጨርስም ሁል ጊዜ አምላካችን አባታችን ስለ ሁሉ አመስግኑ። ሁል ጊዜ ማመስገን ያስፈልጋል። እግዚአብሔር ሆይ በሰላም አውለህ በሰላም ስላሳደርከኝ፣ በሰላም አሳድረህ በሰላም ስለምታውለኝ አመሰግናለሁ ልንለው ይገባል። እግዚአብሔር እንግዲህ በዚህ ክፍል ላይ ዛሬ የማካፍላችሁ ቃል ምንድን ነው የሚለው? ቃሉን ሳነበው ደግሜ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው። እንግዲህ እግዚአብሔር ለእናንተ የሰጠው ሶስቱ ኪኒኖች፣ አንደኛ ሁል ጊዜ በጌታ ደስ እንዲላችሁ፣ ሁለተኛ ሳታቋርጡ እንድትጸልዩ፣ ሶስተኛ በሁሉ እንድታመሰግኑ። እግዚአብሔር ይህንን ፍቃድ ፈቅዶላቸዋልና ወስዳችሁ መጠቀም፣ ይህንን መንፈሳዊ ልምምድ መለማመድ የኔና የእናንተ ድርሻ ይሆናል። እግዚአብሔር ይባርካችሁ። ስለሰማችሁኝ በጣም በጣም አድርጌ አመሰግናችኋለሁ። እጸልይላችኋለሁ። አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም የሚሰሙኝ ሁሉ ላይ ይህ የአንተ ፍቃድን መጠቀምና መገልገል ይችሉ ዘንድ በነገሮች ሁሉ እንድትረዳቸው በኢየሱስ ስም እጸልያለሁ። ይህንን የማይወድ ጠላት ደስተኛ እንዳይሆኑ፣ እንዳይጸልዩ፣ እንዳያመሰግኑ የሚዋጋቸው የጨለማ ኃይል በኢየሱስ ስም የተሰበረ ይሁን። የእግዚአብሔር ደስታ ኃይላቸው ይሁን። እግዚአብሔር አምላክ በሁሉ በጸጋክ በመንፈስ እርዳቸው። እግዚአብሔር አምላክ እኔም እንዳገለግል ስለረዳኝ ስምህ ብሩክ ይሁን። አሜን። እግዚአብሔር ይባርካችሁ። በሌላ ቪዲዮ እስከምንገናኝ በጣም ተስፋ አደርጋለሁ። ይህንን ቪዲዮ ደግሞ ቃሉን ስማ፣ ቃሉን ስማ የሚል ቪዲዮ ቻናል አለኝ። እዛ ላይም ታገኙታላችሁ፣ በፌስቡክም ታገኙታላችሁ። በፌስቡክ ላይ ደግሞ ወራሽ እምነት የሚል page አለ። እሱንም like አድርጉት። ቃሉን ስማንም subscribe አድርጉት። በእንዲህ አይነት ሁኔታ የእግዚአብሔርን ጸጋ እንከፋፈላለን። እግዚአብሔር ይባርካችሁ። መልካም ጊዜ።